ሁለት እህትማማቾች በህፃንነታቸው በጉዲፈቻ ተወስደው በአንድ አካባቢ ይኖራሉ። ታላቅ እህትየው ሬሚ ስግብግብና ክፉ ሰው ናት። ሰነፍና ምንም ነገር ማድረግ ስለማትፈልግ ድህነቷ እየከፋ ሄደ። ከጎኗ የምትኖረው ደጓ እህቷ ጁሊያ ታታሪ ሰራተኛ ናት። እናም ከእህቷ በላይ ድርቅ ነበር። መንደር ውስጥ ያለው ወንዝ የመድረቁ ምክንያት ማንም አያውቅም። መንደርተኞቹ ለዕለት ዕለት ኑሯቸው ውሃ ስላጡ ተጎሳቆሉ። እናም ደኸዩ። ጁሊያ መንደርተኞቹን ለመርዳት የተቻላትን ሞከረች። ስለዚህም በሁሉም ትከበርና ትወደድ ነበር። ራሚ ይሄንን አይታ በእህቷ ቀናች። እንዴት ሚዛናዊ ያልሆነ
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን።
ነገር ነው። እሷ ሀብቷ ሲጨምር እኔ ሳንቲም እንኳን የለኝም። እንዴት ነው እንደዚህ ገንዘብ የማገኘው? አሃ፣ በጣም አሪፍ ሀሳብ እቅድ አለኝ። የዛን ዕለት ራሚ ወደ ጁሊያ ቤት ሄደችና የምትጠይቃት አስመሰለች። ጁሊያም በደንብ ተቀበለቻት። ነይ ግቢና ምግብ እንብላ። ስሚ ጁሊያ፣ በጊዜው መንደራችን ድርቅ ላይ እንደሆነ ታውቂያለሽ። ገንዘቤም በጣም ወርዷል። በዚህ ጊዜ አብረሽኝ እንድትሰሪ እፈልጋለሁ። ትንሽ ገንዘብ ታበድርኛለሽ? ገንዘቡ ሲኖረኝ እመልስልሻለሁ። በጣም አሪፍ ስራ ሰርተሽ ራስሽን ልትለውጪ ነው። እሺ፣ አብሬሽ ወደ ገበያ ሄዳለሁ። ሁለቱ እህትማማቾችም አሪፍና ጥራት ያለውን ዕቃ ገዙና ጭነው ወደ ገበያው ወጡ። የእህትማማቾቹ ጋሪም መንደር ውስጥ ባለው ተራራ ጎን ሲያልፍ እድሏን ተጠቅማ ሬሚ እቅዷን ማሳካት ጀመረች። ጁሊያ፣ በጣም ደክሞኛል፣ ትንሽ እንረፍ። እሺ፣ ትንሽ እንረፍና እንቀጥላለን። ጁሊያ ተራራው ጫፍ ላይ ቆማ ወደ ታች ተመለከተች። ሬሚ ልትጎዳት እንደምትፈልግ አላወቀችም። የእህቷን አለማስተዋል አይታ ሬሚ ከተራራው ላይ ገፈተረቻት። ተጠናቀሻል ምስኪኗ እህቴ፣ አሁን ሁሉም ነገርሽ የኔ ይሆናል። ሬሚ ጁሊያ ማረፏን አስባ ሁሉንም እቃዋን ይዛ ወደ ጁሊያ ቤት ተመለሰች። ያዘነች መስላም ስለ እህቷ ማረፍ ለሁሉም ተናገረች። ጁሊያ አርፋለች። እህቴ ጥሩ ሰው ነበረች። እንደ ታላቅ እህትነቷ ካሁን በኋላ ይሄንን ቤት እኔ እጠብቅላታለሁ። በዚያ ጊዜ ጁሊያ ከተራራው ላይ ብትገፋም ዛፉ ላይ አርፋለች። ስለዚህ ብዙም ሳትጎዳ እግሯ ብቻ ተሰበረ። ፈጣሪ፣ ሬሚ እንደዚህ ጨካኝ ሆናለች ብዬ አስቤ አላውቅም። አሁን አካሌ ተጎድቷል።
ረዥም ጊዜ ሆነኝ።
ሁለት ጎብሊኖች በደስታ እያወሩ ነበር። ጁሊያንም ፈጽሞ አላዩዋትም። የሚያወሩት ነገርም ይስብ ነበር።
ሰላም። በጣም ስራ በዝቶብኝ ነበር። አንዳንድ ሚስጥሮች እዚህ ጫካ ውስጥ አግኝቻለሁ። አንተስ ምን አሪፍ ነገር አገኘ? በደንብ እኔ ትልቅ ሚስጥር አገኘው። ለምን ሚስጥሮቹን አንለዋወጥም?
እሺ፣ እኔ ልጀምር። ይህ ከስሩ የቆምነው የድሮ ዛፍ ሁሉንም በሽታ የመፈወስ ኃይል እንዳለው አታውቅም? ማንም የተጎዳ ስብራት ይሁን ቁስል ቅጠሉን ወስዶ ካኘከውና ቁስሉ ላይ ካረገው ወዲያው ይፈወሳል። አሪፍ። ስለዚህ አንድ ቀን ብንጎዳ ይሄን ውድ ዛፍ ማግኘት ብቻ ነው የሚጠበቅብን። በትክክል። የአንተ ሚስጥር ንገረኝ። ይህ መንደር ውስጥ ያሉ ነዋሪዎች በድርቅ እየተሰቃዩ እንደሆነ ታውቃለህ? የማያውቁት ነገር ከዚህ ተራራ ጫፍ ላይ ከመሬት ስር ያለው ውሃ አለ። ይሁንና መሬት ስር በተደበቀው ትልቅ የወርቅ ሳጥን ተገድቧል። ስለዚህ ሊወጣ አይችልም። የሆነ ሰው የወርቅ ሳጥኑን ካወጣው ውሃው መጥቶ ከታች ወዳለው ወንዝ ይቀላቀላል። ውሃ ብቻ
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆችንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
አይኖራቸውም፣ ብዙ ወርቅ ጭምር። ግን እንዴት ይሄን ያውቃሉ? አንዳንድ ጊዜ እኔ ትንሽ ወርቅ ወስዳለሁ።
ቆፈረችና በወርቅ የተሞላ ሳጥን አገኘች። ሳጥኑን እንዳነሳችውም የመሬቱ ውሃ ወዲያው ፈለቀና የሚያምር ፏፏቴ ሰርቶ ሙሉ ወንዙ ሞላ።
ውሃ! ውሃ! ተርፈናል! ውሃ!
ሬሚ እኔን ብትጎዳኝና ንብረቴን ሁላ ልትወስድ ብትሞክርም አሁንም ታላቅ እህቴ ናት። ልበቀላት አይገባም። ይሁን፣ ሬሚን ይቅር እላታለሁ። የተሻለ ኑሮም እንድትኖር እመክራታለሁ። ጁሊያ፣ አይሆንም። ጁሊያ አርፋለች። ይቺ እኔን ልትበቀል የመጣች መንፈስ ነው የምትሆነው። እንዳትጠጊኝ። ሬሚ፣ አሁንም በሕይወት አለሁ፣ ጤነኛም ነኝ። በጣም ብቀየምሽም እህትነትሽን አስቤ እድል ልሰጥሽ ነው። ጥሩ ሰው ሁኚ፣ ጠንክረሽ ስሪና መጥፎ ነገር ማድረግም አቁሚ። ጁሊያ፣ ጥፋቴን አውቃለሁ። እባክሽ ይቅር በይኝ። በጣም ይቅርታ። ግን እንዴት ከተራራው ላይ ወድቀሽ ተመለስሽ? ጁሊያ ለሬሚ ታሪኩን ነገረቻት። ምን? የጎብሊን ሚስጥር? ጁሊያ ያመጣችውን የወርቅ ሳጥንም ስታይ ሬሚ ሁሉንም አመነቻት። ስግብግብነቷም ሙሉ ፍርሃቷን አስረሳት። በእርግጠኝነት እነዛ ሁለት ጎብሊኖች ብዙ ሚስጥር ደብቀዋል። ማን ያውቃል፣ እኔም ሌላ ወርቅ ሳጥን ይኖረኝ ይሆናል። ይህንንም አስባ ሬሚ በቶሎ የጁሊያን ቃል ተከትላ ወደ ጫካው ሄደች። ጁሊያ ጎብሊኖቹን ያገኘችበት ቦታም አግኝታ ሬሚ በደስታ ከድንጋዩ ጀርባ ተደብቃ ጠበቀች። ሲመሽም ሁለቱ ጎብሊኖች አሮጌው ዛፍ ጋር ተከሰቱ።
የሆነ ሰው ሚስጥሬን አውቋል። ወደ ተራራው ሄዶ ወርቄን ቆፍሮ ወስዷል። ወርቁ ወጥቷል። መንደርተኞቹም ውሃ አግኝተዋል። እንደዚያ ያደረገውን ካገኘው ዋጋውን እሰጠዋለሁ።
ጥሩ
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
አይደለም። እነዚህ ጎብሊኖች ከድሮ በላይ ተጠንቅቀዋል። ከዚህ በላይ ልታገሳቸው አልችልም። ትዕግስት በማጣትም ሬሚ ድንገት ትንሽ ድምፅ አወጣች። ግን ሁለቱ ጎብሊኖች ሰምተዋታል።
የሆነ ሰው በቅርቡ ተደብቋል። እንደዚህ አድርገን እናጥምደው።
በነገራችን ላይ ተራራው ጫፍ ላይ ሌላ የወርቅ ሳጥን አለኝ። አትጨነቅ።
የምር የት ነው?
አሁን ያለው ተራራው ጫፍ ላይ ባለ የደረቀ ዛፍ ስር ነው። የምነግርህን ተከትለህ ታገኘዋለህ።
በጣም ቀላል። የሀብት መንገዳቸውን አውቄዋለሁ። ሁለቱ ጎብሊኖች እስኪሄዱ ጠብቃም የእነሱን መመሪያ ተከተለች። ወደ ተራራው ጫፍ ላይም ወጥታ የደረቀውን ዛፍ አገኘችው። በደስታ መሬቱን ቆፈረችውና ሳጥንም አገኘች። በደስታም ሳጥኑን ቀስ ብላ ከፈተችው። ነገር ግን ምንም ወርቅ አልነበረውም። ሁለቱ ጎብሊኖችም ድንገት ተከሰቱ።
ለካ አንቺ ነሽ ጆሮ ጠቢዋ።
ወርቃችንን እንዳለ ወሰድሽ። አሁን የትም አታመልጭንም።
እኔ አይደለሁም፣ እባካችሁ እመኑኝ። ወርቁን የሰረቀችው እህቴ ናት።
ጭራሽ እህትሽን ትወነጅያለሽ። በጣም ክፉ ነሽ።
የሬሚን ልመና ቢሰሙም አላመኗትም። ሁለቱም ጎብሊኖች ተጠግተው ለሬሚ ትልቅ ትምህርት ሰጧት። ከዛን ቀን በኋላ ሬሚ ቀወሰች። መንደሩን ሁሉ ዞራ ከተማውን ለቃ ወጣች። ለሰራችውም ጥፋት ከፈለች። ጁሊያም ወርቁን ለሰዎች አከፋፍላ በስራቸው ደገፈቻቸው። በደስታም በሀብትም እናም በክብር እስከ መጨረሻው ኖረች።